ሰላም ሰላም፣ እንዴት ሰነበታችሁ? ውድ የዞብል ስፖርት ቤተሰቦቻችን፣ ዛሬ ታህሳስ 13 በዕለተ እሁድ አዲስ ፕሮግራም ይዘን ወደ እናንተ ተመልሰን መጥተናል። የሳምንቱ ታላቅ ጨዋታ ዛሬ በቶተናምና በሊቨርፑል መካከል ይደረጋል። ይህን ጨዋታ በተመለከተ አንዳንድ ሀሳቦችን እያነሳን እኔና መጅዶ አብረን ቆይታ እናደርጋለን። መጅዶ፣ አድማጮቻችን ሰላም በላቸውና እስኪ ወደ ጨዋታው እንገባለን።
ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ዛሬ ቶተንሃም ከሊቨርፑል የሚያደርጉትን ጨዋታ በተወሰነ መልኩ እንዳስስላችኋለን። ዛሬ በጣም ተጠባቂ ጨዋታ ነው። ቶተንሃም በሜዳው ነው፣ ሊቨርፑል ደግሞ ከሜዳ ውጭ ነው የዛሬውን ጨዋታ የሚያደርገውና ትልቅ ፉክክር ይደረግበታል ተብሎ የሚጠበቅ ጨዋታ ነው። I think ሁለቱም ትልቅ ቡድን ናቸው። ትልቅ ጨዋታ ያሳዩናል። ሊቨርፑል አቻ ምናምን ከመውጣት ትንሽ የውጤት መንገራገጭ በኋላ ወደ ማሸነፍ መንገድ ይመለሳል ተብሎ የሚጠበቅበት ነው። እንደዚሁም በአንጻሩ ደግሞ ቶተንሃም ወደ አሸናፊነት ይመለሳል ተብሎ ይጠበቃል። ባለፈው የሳምንቱ አጋማሽ ላይ ከማንቸስተር ዩናይትድ ጋር ተጫውቶ እሱን ጨዋታ አሸንፎ ነው የመጣውና
በካራባኦ ካፕ።
ጥሩ መነቃቃት ይዞ ይመለሳል ተብሎ ይጠበቃል በዚህ ጨዋታ እና በዛሬው ጥሩ ፉክክር እናያለን ባጭሩ ማሜ።
እውነት ነው። ዛሬ ጥሩ ፉክክር ይደረግበታል ተብሎ ከሚጠበቁ የሳምንቱ ታላቅ ጨዋታዎች መካከል አንደኛው የሊቨርፑልና የቶትናም ጨዋታ ነው። ሊቨርፑል ያው በ season ኡ እንግዲህ የእንግሊዝ ፕሪሚየር ሊግ መሪ ሆኖ እስካሁን ድረስ የቀጠለ ቡድን በመሆኑ ዛሬም አሸንፎ ከተከታዮቹ ጋር ያለውን የነጥብ ልዩነት አስጠብቆ ለመቀጠል ትልቅ ፉክክር የሚያደርግበት ጨዋታ ነው ተብሎ ይጠበቃል። በቶተናም በኩል ደግሞ በ season ኡ በትንንሽ ቡድኖች ነጥብ የሚጥለው፣ የሚሸነፈው፣ ነገር ግን ትልልቆችን ደግሞ እያሸነፈ ነጥብ የሚወስደው ቶተናም ዛሬስ ሊቨርፑልን አሸንፎ ነጥብ ይወስዳል ወይስ በሊቨርፑል ችግር ይገጥመዋል? ምን ሊሆን ይችላል ተብሎ ይጠበቃል። እና በጨዋታው ላይ አንዳንድ ሀሳቦችን እያነሳን ነው ቆይታ የምናደርገው። እስኪ ዛሬ ምን ትጠብቃለህ በቶተናም በኩል?
በቶተንሃም በኩል በእርግጥ አንጂ ፖስቴኮግሉ ትልቅ ጫና ውስጥ ነው ያሉት። ነገር ግን ያንን ጫና መቋቋም መቻል አለባቸው። በተለይ ደግሞ ቡድኑ የጨዋታም የ tactical ያሰላለፍም ለውጥ ብዙ ጊዜ አያደርግም እና ተመሳሳይ የሆነ የአጨዋወት መንገድ ነው ይዞ የሚመጣው እና በዛሬው ጨዋታ ትልቅ ፈተና ይጠብቀዋል ከሊቨርፑል። ሊቨርፑል ደግሞ በጣም አደገኛና ስል ሆኖ ነው የሚመጣው። በዚህ ጨዋታ የግድ ማሸነፍ አለበት። ከተከታዮች ያለውን ነጥብ በማስፋት ይጠበቅበታል እና በተለይ አጥቂዎች ዛሬ ስል ሆነው የሚመጡበት አጋጣሚ ነው የምናየው በሊቨርፑል በኩል። በተለይ አንጂ ፖስቴኮግሉ ዛሬ ማሸነፍ መቻል አለባቸው። ካልሆነ ሜዳቸው ላይ ነው ትልቅ ጫና ውስጥ የሚገቡት። Even እንኳን የመባረር አደጋ ሁሉ እንግዲህ እየገቡ ነው ወደዛ ቀይ ዞን ውስጥ እና የዛሬውን ጨዋታ የግድ ማሸነፍ መቻል አለባቸው ብዬ እጠብቃለሁ በቶተንሃም በኩል።
እውነት ነው። ጨዋታው ለሁለቱም ቡድኖች በጣም ወሳኝ ነው። ሁለቱም አሰልጣኞች 3 ነጥብ ለማግኘት ጥረት የሚያደርጉበት ጨዋታ እንደሆነ ምንም ጥርጥር የለውም። ሊቨርፑል መሪነቱን ለማስቀጠል አሁንም በማሸነፍ መቀጠል አለበት። ቶተናም ደግሞ ወደ ላይ ከፍ ብሎ ለመምጣትና ወደ top four ለመጠጋት የዛሬውን ጨዋታ ማሸነፍ ይጠበቅበታል። በአንጂ ፖስቴኮግሉ በዚህ በቶተናም አሰልጣኝ በኩል እንዳልከውም መጅዶ ዛሬ የሚሸነፍ ከሆነ ወይም ደግሞ ጨዋታውን ለማሸነፍ የሚቸገር ከሆነ ጫና ውስጥ የሚገባበት ሁኔታ እንደሚፈጠር ምንም ጥርጥር የለውም። ምክንያቱም ባለፉት ጨዋታዎች ላይ ትንሽ የውጤት መንገጫገጭ ሲገጥመው ይህ አሰልጣኝ አንዳንድ ጉዳዮች እየተነሱበት ቆይቷል እና ዛሬ ደግሞ ይበልጥ የሚሸነፍ ከሆነ ጫናውን የበለጠ የሚያከብድበት ይመስለኛል እኔም እንዳልከው። ነገር ግን ሁለቱ ቡድኖች በተገናኙ ቁጥር ባለፉት ጨዋታዎች ያደረጓቸውን ደግሞ ግንኙነቶች ስትመለከት ሊቨርፑል ቶተንሃምን ለማሸነፍ አይቸገርም። በብዛት የሊቨርፑል የበላይነትን ያየንበት በመሆኑ ዛሬም ወደ ለንደን የሚያቀናው ሊቨርፑል ጨዋታውን አሸንፎ ይመለሳል የሚል ግምት በብዙ የእግር ኳስ ቤተሰቦች ዘንድ የተፈጠረ ይመስለኛል እና ጨዋታውን አጓጊ የሚያደርገው ይሄ አንዱ ነገር ይመስለኛል መጅዶ።
አዎ፣ አጠቃላይ ግንኙነታቸውን ስንመለከተው 183 ጨዋታዎች ሁለቱ ተጋጣሚዎች አድርገዋል። ከዚህ በፊት ሊቨርፑል 90 ጊዜ አሸንፏል። ቶተንሃም እንደዚህ 49 ጊዜ አሸንፏል። አቻ 44 ጊዜ ወጥተዋል እና ሊቨርፑል የበላይነቱን በዚህ ቁጥር እንዳየነው ያስታውቃል። በዛሬው ጨዋታ ካሰላለፍ ጀምሮ እነማን ባሰላለፍ ጀምሮ እነማንን ይዞ ይገባል የሚል ነው ትልቁ የሚጠበቀው በተለይ በቶተንሃም በኩል። ለምን አብዛኛው ጊዜ የማይቀይር ነው ማለት formation ኑን ከዚህ በፊት ተመሳሳይ የሆነ አይነት አካሄድ ነው ይዞ የሚመጣው እና በዛሬው ጨዋታ ይህን ከባድ ጨዋታ ውጤቱን ለመውሰድ ምን አይነት የጨዋታ መንገድ እና ምን አይነት ተጫዋቾች ይጠቀማል? ባለፈው ሳምንቱ አጋማሽ አድርጎት ከነበረው ከማንቸስተር ዩናይትድ ጨዋታ ምን አይነት ተጫዋቾችን የተለየ ተጫዋቾች ይዞ ይገባል? በተለይ ደግሞ በተከላካይ በኩል I think እነ ቫንደቪን እና ሮሜሮ ተጎድተውበታል አይደል ማሜ? እና እነማንን ተጫዋች ይዞ ይገባል? በእርግጥ ሁለቱ ተጫዋቾች አሉ እዚህ በፊት የሚሰለፉ። እነዛ ልጆች የዛሬውን ጨዋታ የ pressure ኡን የነ ሞሐመድ ሳላህ፣ የነ ኮዲ ጋክፖ፣ የነ ማቲያስ ኑኔስ አይነትን ጨዋታ pressure ኡን መቋቋም ይችላሉ ብለህ ታስባለህ ማሜ? በዛሬው ጨዋታ በቶተንሃም ስናየው?
በእርግጥ በወቅታዊ ብቃት ከተመለከትነው ድራጉሰን የቶተንሃም የኋላ መስመር ተከላካይ ጥሩ እንቅስቃሴ እያደረገበት ያለበት ሂደት ላይ ነው የምንመለከተው። እና ይህ ተከላካይ ባለፉት ጨዋታዎችን በትልልቅ ጨዋታዎች ላይ እንደተመለከትነው ማንቸስተር ሲቲን ቶተንሃም 4-0 ሲያሸንፍ ጥሩ እንቅስቃሴ አድርጎ ሀላንድን ያቆምበትን ሁኔታ ተመልክተናል። በሳምንቱ አጋማሽም ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ጥሩ እንቅስቃሴ ካደረጉት ተከላካዮች አንደኛው እሱ ይመስለኛል እና ጥሩ ነገሮች አሉት በግል በኩል ይህን ስንመለከተው። እንደ ቡድን ግን ስንመለከት ቶተንሃም በቀላሉ ጎል የሚያስተናግድ ቡድን ነው። ባለፈው ሳምንትም በሳምንቱ አጋማሽ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ 3-0 ሲመራ የነበረው ቡድን ሶስት ጎሎችን አስተናግዶ እንደገና ጨዋታውን ሌላ መልክ እንዲይዝ ያደረገ ቡድን ነው እና በቀላሉ ጎል ይቆጠርበታል። ይህ ቡድን ጎልም ያስቆጥራል፣ ጎልም ይቆጠርበታል። ሊቨርፑልም ደግሞ በተመሳሳይ ጎሎችን ያስተናግዳል፣ ጎሎችን ደግሞ የሚያስቆጥር ቡድን ነው እና ይህን ጨዋታ ለማየት በጣም ከሚያጓጉት ነገሮች አንዱ በጨዋታው ላይ ብዙ ጎሎችን ልንመለከት እንችላለን ብለን የምናስብ ይመስለኛል በእኔ በኩል። እና የቶተንሃምን የሊቨርፑልን የአጥቂ መስመር የሚቋቋም የቶተንሃም የኋላ መስመር አለ ብዬ ለማሰብ እኔ ትንሽ እቸገራለሁ። ነገር ግን በጨዋታው ላይ እንደ ቡድን በሚያደርጉት የመከላከል እንቅስቃሴ ሊቨርፑልን የማጥቃት እንቅስቃሴ ለመግታት ጥረት ሊያደርጉ ይችላሉ። ያንን ነው ደግሞ የሚጠበቀውም ነገር እንጂ የኋላ መስመሩ የቶተንሃም ያን ያህል አስተማማኝ ነው ብለህ የምታነሳው አይደለም አሁን ባለው ሁኔታ።
እውነት ነው። በቶተንሃም በኩል ስናያቸው ለምሳሌ የተጎዱ ተጫዋቾች አሉ፣ እንደ ሪቻርድሰን፣ እንደ ቪካሪዮ፣ ወርነር እና ቫንደቪን፣ ሮሜሮ እንደዚሁም ደግሞ ቤንታንኩር ደግሞ በቅጣት የማይሰለፉ ተጫዋቾች ናቸው። እና እንዳልከው ከተከላካይ ስታየው በጣም ጥሩ ድራጉሰን በጣም ጥሩ እንቅስቃሴ እያደረገ ነው። ኃይል አለው፣ energy አለው። ነገር ግን ራሱ መቆጣጠር መቻል አለበት። አንዳንዴ የሚሰራቸው ስራዎች በጣም እላፊ የሚሄዱበት ጊዜ አሉ እና ዋጋ ሊያስከፍለው ይችላል። ያ ካልሆነ በቀር ልጁ በጣም ጥሩና ምርጥ ተከላካይ ነው። Last year አይተህ ከሆነ እየተቀየረ እየገባም ጥሩ ጥሩ ስራዎችን ሲሰራላቸው ነበረ በቶተንሃም በኩል። በተለይ ትልቁ ክፍተት ነው ብዬ የማስበው በቶተንሃም በኩል defense midfielder፣ ደህና defense midfielder የላቸውም ብዬ አስባለሁ። Like እንደ ማላንግ ሳር አይነት የሆነ በ physical ም ሆነ በ energy ጠጠር ያሉ ተጫዋቾች አሉትኝ። ቢሆንም ግን ያንን ቦታ ማን ነው በትክክል መሸፈን የሚችለው ተጫዋች ማን ነው? እና ያ ይመስለኛል ቶተንሃም ብዙ ጊዜ ጎል የሚቆጠርበት እና ኋላውና ተከላካዩ የሚጋለጥበት። ሌላው ደግሞ ትልቁ ነገር ደግሞ በዛሬው ጨዋታ የበረኛው የፎስተር ነገር ነው። በዛሬው ጨዋታ ላይ ፎስተር ባለፈው ሳምንት አይተነው ከሆነ የሰራውን ስህተት አይተናል እና ዛሬስ ይደግመዋል ብለህ ታስባለህ? እንዴት ነው?
እውነት ነው። ይሄ ነገር መነሳት ያለበት ይመስለኛል። መጅዶ ጥሩ ሀሳብ ነው ያነሳው። ባለፈው ሳምንት በሳምንቱ አጋማሽ በአንድ ወይም ሁለት ተጫዋቾች pressing ምን ያክል ሲቸገር እንደነበረ ግብ ጠባቂውን እየተመለከትን ነበር። አማድ ዲያሎ ተቀይሮ ከገባ በኋላ ፈጣን እንቅስቃሴ ሲያደርግበት ግብ ጠባቂው ያንን ነገር ለመቋቋም እየተቸገረ አንዳንዴ ጫናው ምን ያክል እንደከበደው በሚያሳይ መልኩ ኳሶችን ዝም ብሎ ያርቃቸው ነበረ። የሆነ ስህተትም ሰርቶ ጎል ሲቆጠርበት ተመልክተናል። እና ዛሬም በፈጣኖቹ የሊቨርፑል አጥቂዎች እና መጅዶ ያው እንደነገርኩ ይሄ ግብ ጠባቂ የሊቨርፑልን አጥቂ መስመር የሶስቱን ፈጣን እንቅስቃሴ ለመቋቋም የሚቸገር ይመስለኛል። ባለፈው ሳምንት አጋማሽም እንደ ቅድም እንዳነሳሁት በማንቸስተር ዩናይትድ ጨዋታ ላይ በተለይ አማድ ዲያሎ ተቀይሮ ከገባ በኋላ ፈጣን እንቅስቃሴዎች እያደረገ ስለነበር ይሄ ተጫዋች ምን ያክል ሲቸገር እንደነበር ግብ ጠባቂውን እየተመለከትነው ነበር። ኳሱን በጣም ስለሚያዘገየው እግሩ ላይ ይዘገያል። ኳሱ ተሎ ከእግሩ ማውጣት የሚችል አይነት game ኡን ተልተሎ እያነበበ ፈጣን እንቅስቃሴ የሚያደርግ አይነት ግብ ጠባቂ አይደለም። በጣም ያዝጋል፣ ይዘገያልና በዚህ ምክንያት እነ ሞሐመድ ሳላህ፣ ኮዲ ጋክፖ፣ ኑኔዝ ከፊት የሚጫወቱት የሊቨርፑል ፈጣን እንቅስቃሴ ላይ መሰረት የሚያደርግ እንቅስቃሴ ያላቸው ተጫዋቾች ለዚህ ግብ ጠባቂ እጅግ እጅግ አስቸጋሪና ፈታኝ እንደሚሆንበት ምንም ጥርጥር የለውም። ተመልክተህ ከሆነ ለረዥም ዓመታት በሳውዝሃምፕተን የተመለከትነው ይሄ ግብ ጠባቂ ብዙ ስህተቶችን በመስራትም ከሚታወሱ ግብ ጠባቂዎች አንዱ ሆኖ ነው እኔ የማስታውሰውና ዛሬም በዚህ ጨዋታ ላይ ምናልባት ያን ጣሊያናዊ ግብ ጠባቂ በቋሚነት ቶተንሃምን የማያገለግልበት የጉዳት ችግር ላይ ስላለ ይሄ ግብ ጠባቂ ከባድ ችግር የሚገጥመው ይመስለኛል። መጅዶ።
እውነት ነው። ቪካሪዮ ባለመኖሩ ይሄ በረኛ ፎስተር ስህተቶች ዛሬ ሊሰራ ይችላል። በተለይ ደግሞ ቶተንሃም ከኋላ build አድርጎ ስለሚወጣ በዛ build up የ build up አተገባበር ላይ ስህተቶችን ሊሰሩ ይችላሉ ብለህ ታስባለህ? በተቃራኒው ደግሞ ሊቨርፑል ደግሞ እንደዚህ አይነት ስህተት ከሰራ ደግሞ በጣም አይቀጡ ቅጣት ነው የሚቀጣ። እና ፊት መስመር ያሉ ተጫዋቾች በጣም አደገኛ አደገኛ ናቸው። እንደነ ጆታ አይነት ተጫዋቾች አደገኛ ናቸው። እንደዚህ አይነት ኳስ ካገኙና ይቀጡሃል። በረኛው በጣም የዛሬው ዛሬ ሜዳቸው ላይ ቢሆንም ነገር ግን የተወሰነ መልኩ አነጋጋሪ ነው። ሌላው ደግሞ ቢሱማ ነው defense midfielder ኡ ብዙ ጊዜ የሚሰለፈው በቶተንሃም በኩል። እና ያንን ቦታ እንዴት ማለት ቢሱማ በጣም ትልቅ ነበር expectation ኑ፣ የተጠበቀበት መንገድ በጣም በትልቁ ነው ተጠብቆ የመጣው። እና ወደ ቶትናም ያንን service እየሰጣቸው ነው ብለህ ታስባለህ? ማለት አንድ defense midfielder ለቡድኑ አጠቃላይ መዋቅር በጣም ወሳኙ ነው። እና ከኳስ ጋርም ከኳስ ውጭም በመከላከልም ሆነ በማጥቃትም ትልቅ ትልቅ ሚና ያለው ተጫዋች እዛ ቦታ ላይ ነው። Like ትላልቅ ቡድኖችን እያየናቸው ነው። አሁን ማንቸስተር ዩናይትድ ራሱ ወደ ጥሩ አቋሙ በአንድ የተመለሰበት አንዱ ምክንያት ምንድነው? አንደኛ ሁለት ነገር ነው። አንደኛ ማን እዛ ቦታ ላይ እንደሚሰለፍ ይታወቃል። የተጫዋቹ ሚና ግልጽ ነው። ሁለተኛ ደግሞ የተጫዋቾቹ የሚሰጡት ሜዳ ላይ ከገቡ በኋላ የሚሰጡት service ደግሞ በጣም እየተሻሻለ መጥቷል። እና ያንን እዛ ቦታ ላይ ቢሱማ ያንን service ይሰጣቸዋል ብለህ ታስባለህ ማሜ?
እውነት ነው፣ መነሳት ያለበት ነገር ነው መጅዶ ያነሳው። ይሄ ተጫዋች ከኳስ ጋር በነበረው እንቅስቃሴ መልካም እንቅስቃሴ ከሚያደርጉ የአማካይ ተጫዋቾች አንዱ እንደሆነ አስባለሁ። በጣም ጥሩ እንቅስቃሴ ያለው ከኋላ ቶተናም build up ላይ መሰረት ያደረገ እንቅስቃሴ ሲያደርግ እና መጅዶ ቶተናም ከኋላ በ build up በሚወጣበት ሰዓት progressive pass ኦችን በመጫወት ይሄ አማካይ ምን ያክል ቡድኑን ወደ ማጥቃት እንቅስቃሴ ወደ ተጋጣሚ የሜዳ ክፍል መውሰድ እንደሚችል ባለፉት ጨዋታዎችም ተመልክተናል። በብራይተንም በነበረበት ሰዓት ይህ ተጫዋች ትልቁ ክህሎቱ ከኳስ ጋር ያለው እንቅስቃሴ መልካም የሚባል ነው። ነገር ግን ከኳስ ውጭ ሲሆን ቢሱማ ለስህተት የሚጋለጥ፣ ብዙ ጊዜ በቀይ ካርድ የሚሰናበት፣ ካርዶችን ተገቢ ባልሆነ ሰዓት፣ አስፈላጊ ባልሆነ ሰዓት የሚያይ፣ እንዲሁም ደግሞ positional ስህተቶችንም የሚሰራ ነው። ከዚህ ባለፈ ደግሞ የተጋጣሚን ፈጣን ሽግግር እንደዚህ አሁን እንደ ሊቨርፑል አይነት ቡድን ስትገጥም በሁለቱም መስመሮች በፈጣን እንቅስቃሴ ስለሚመጡብህ እነዛን ፈጣን እንቅስቃሴዎች የተከላካይ መስመሩን ከማግኘቱ በፊት አማካኞች በተለይ ደግሞ ቢሱማ የ defensive midfielder ተጫዋች ስለሆነ break ማድረግ አለበት ያንን እንቅስቃሴ። እና መጂዶ እንደነገርኩ የቢሱማ ጉዳይ ከኳስ ጋር በጣም የሚያስደንቅ ብቃት ያለው የተከላካይ አማካኝ እንደሆነ ከዚህ በፊትም በብራይተን ቆይተው ተመልክተናል። አሁንም በቶተናም የሚያደርጋቸው እንቅስቃሴዎች በጣም መልካም የሚባሉ እንቅስቃሴዎች የሚያደርግ ተጫዋች ነው። ኳስ በጣም ይችላል። እንደምናየው ከሆነ ከኳስ ጋር ያለው እንቅስቃሴ በጣም ደስ የሚል አማካኝ ነው። ነገር ግን ቅድም እንዳነሳው አንተ የተከላካይ ክፍሉን ደግሞ ሽፋን የሚሰጥ፣ እዛ ቦታ ላይ የቡድኑ ሚዛን መጠበቅ የሚችል defensive midfielder ቡድኑ ይፈልጋል። እና ይሄን ግልጋሎት ግን ቢሱማ የሚሰጥ አይነት ተጫዋች አልሆነም እስካሁን ድረስ ባለው ሁኔታ። ተከላካይ መስመሩ በቀላሉ የሚጋለጥበት ዋናው ምክንያትም ይሄ ይመስለኛል። ከዚህ በፊት ሆይቤ በነበረበት ሰዓት ታስታውሳለህ መጅዶ? በጣም ጠንካራ ተጫዋች ነበር ይሄ midfielder እና በጣም energetic ባህሪ ያለው midfielder ስለነበረ በተለይ ጆሴ ሞሪኖ በነበረበት ሰዓት፣ አንቶኒዮ ኮንቴም እንዲሁ በነበረበት ሰዓት ይሄን midfielder ይጠቀሙበት ነበረ። የተከላካይ መስመሩን ሽፋን በመስጠት የተሻለ አገልግሎት የሚሰጥ አይነት ተጫዋች ስለነበረ በሱ ላይ እምነት ነበራቸው። ነገር ግን በአጨዋወት ሀሳብ ደግሞ አንጂ ፖስቴኮግሉ ከሁለቱ አሰልጣኞች የተለየ አይነት የአጨዋወት style የሚከተል አሰልጣኝ በመሆኑ ምርጫው ያደረገው ቢሱማ ነው። ቢሱማ ከኳስ ጋር ጥሩ እንቅስቃሴ ያደርጋል። ከተከላካዮች የመጀመሪያውን ኳስ እየወሰደ፣ ከግብ ጠባቂው ኳሱን እየወሰደ ወደ አማካዮች ወደ ፊት ወደ ተጋጣሚው የሜዳ ክፍል በመግባት ጥሩ እንቅስቃሴ ከሚያደርጉ ተጫዋቾች አንዱ ነው። ነገር ግን ያው የተጋጣሚን ፈጣን እንቅስቃሴ በመግታት እንዲሁም ደግሞ የተጋጣሚን የማጥቃት ሂደቶችን በማኮላሸት ኳሶችን በመንጠቅ ብዙ የሚሟገስ አይነት ተጫዋች አይደለም። በጥፋት ነው ብዙ ጊዜ እንደውም ስንመለከተው ይሄ ስህተት የሚሰራ አይነት አማካኝ ሆኖ ነው የምንመለከተው አይደል መጅዶ?
አዎ፣ ያው ደግሞ ቢሱማ እንዳልከው ልክ ነህ። ሌላው ደግሞ ቤንታንኩር አለመኖሩ ደግሞ ለሱ ይበልጥ ተጋላጭ ነው። Last year ደግሞ እንዳልከው ሆይቢ የመኖሩ ደግሞ ይበልጥ የተከላካይ አማካኝ በጣም ጠጣር ነበር። ዘንድሮ ግን ያው ሳሳ ያለበት ሁኔታ ነው የሚታየው። እና በእነዚህና በአንዳንድ ጉዳዮች ስፐርስ በዛሬው ጨዋታ የሚቸገር ይመስለኛል። ሌላው ደግሞ ወደ ሌላው ደግሞ የአጥቂ መስመሩ ቶተንሃም ጥሩ እየተንቀሳቀሰ ያለ ይመስለኛል። በተለይ ሶላንኬ ዘንድሮ ብዙ ጎሎችንም እያስቆጠረ ነው ለቶተንሃም፣ እንቅስቃሴዎች ጥሩ ናቸው። እንደዚሁም ሰን አለ አጠገቡ፣ ኩሉሴቭስኪም አለ አጠገቡ እና ጥሩ እንቅስቃሴ እያየንባቸው ነው። በእነዚህ ሶስት ተጫዋቾች በኩል ያላቸው ጥምረት more የተሻለ ነው። ዛሬ ጎል ያስቆጥራሉ፣ ነገር ግን ጎል ሊቆጠርባቸው ይችላል ብዬ እጠብቃለሁ በዛሬው ጨዋታ። እስኪ ሊቨርፑልን ደግሞ እንየው ማሜ። በሊቨርፑል በኩል ደግሞ ዛሬ እነ ሳላህ ዛሬ የግድ ለዋንጫ መፎካከር ካለባቸው እንደዚህ አይነት ትላልቅ game ኦችን ማሸነፍ መቻል አለባቸው እና የዛሬውን ጨዋታ በምን አይነት መልኩ game ኡን manage ያደርጉታል ብለህ ትጠብቃለህ?
እውነት ነው መጅዶ፣ ከዚህ በፊትም እንደተነጋገርነው ከቶተንሃም ጋር በሚደረጉ ጨዋታዎች ሊቨርፑል የበላይነት አለው። ቅድም ቁጥራዊ መረጃዎችን እያነሳህ ነበር። ዛሬ በሚደረገው ጨዋታ ላይ ይህን ጨዋታ አሸነፉ ማለት
ካለፉት አምስት ጨዋታዎች ወደ ሁለት ጨዋታዎች ብቻ መሰለኝ ቶተንሃም ያሸነፈው ማለት ነው እንጂ አምስት ጨዋታዎች የበላይነት።
የሊቨርፑል የበላይነት። ዋይት ሃርት ሌን ላይም፣ የድሮ የቶተንሃም ሜዳ ላይ የሚሆን አሁን አዲስ የገቡበትን ስቴዲየም ላይ የሚሆን፣ ሊቨርፑል ወደ ቶተንሃም ሜዳ መጥቶ ማሸነፍ የሚቸግረው አይነት ቡድን አይደለም። በታሪኩም እንዳየነው ቅድም ቁጥራዊ መረጃዎችን በደንብ ጠቅሰሃቸዋልና እንደዚህ አይነት ጨዋታዎችን የግድ ማሸነፍ አለበት ሊቨርፑል። ዛሬ አሸንፎ የሚወጣ ከሆነ ከማንቸስተር ሲቲ ጋር ያለውን gap ይበልጥ ያሰፋዋል። ከአርሰናል ጋር ያለውንም የነጥብ ልዩነት አስጠብቆ መሄድ ይችላል። በመሀል ደግሞ ባልተጠበቀ መልኩ አሁን ቼልሲ እየመጣ ነው፣ የዋንጫ ተፎካካሪ እየሆነባቸው ነው ቼልሲ፣ እና ይህም ቡድን መፍራት አለባቸው። ነጥብ የሚጥሉ ከሆነ፣ የሚሸነፉ ከሆነ ቼልሲ በቀጣይም ደግሞ ቀለል ቀለል ያሉ ተጋጣሚዎች ያሉት ቡድን እንደመሆኑ ጨዋታዎችን እያሸነፈ መቀጠሉ የማይቀር ይመስላልና የዚ አይነት ሂደት ካለ ለሊቨርፑል አስቸጋሪ ስለሚሆን ትልቅ ቡድን የሚገጥምህ የትኛውን ቡድን ሲመጣ አሸናፊነትህን ጠብቀህ ማቆየት ማስቀጠል ይኖርበታል። ሊቨርፑል በዚህ በኩል ዛሬ ያሸንፋል ብዬ እኔ ለማሸነፍ የተሻለ ፍላጎት ይኖረዋል ብዬ ነው የምጠብቀው ሊቨርፑልን። እንግዲህ ከእንቅስቃሴ አንፃር በቶተናም በኩል ያለውን በብዛት አንስተነዋል። ግን ቅድም አንድ ሀሳብ ማንሳት እየፈለግኩ አንተ ትንሽ ነካክተህ ያለፍካቸው ነገሮች አሉ። የአጥቂ መስመሩን በተመለከተ ማለት ነው። ኩሉሴቭስኪ አለ በግራ በአንደኛው መስመር በኩል፣ ጆንሰን አለ፣ ሶን አለ፣ ወርነር አለ፣ ሶላንኬ ከፊት ጎል እያስቆጠረላቸው ነው። ነገር ግን ደግሞ የእነዚህን ተጫዋቾች እንቅስቃሴ ይበልጥ በጣም የጎላና ጥሩ እንዲሆን የሚያደርገው ማዲሰን ከእነሱ ጀርባ አለና የእነዚህ አራት አምስት ተጫዋቾች እንቅስቃሴ ለሊቨርፑልም ዛሬ አስቸጋሪ እንደሚሆን ምንም ጥርጥር የለውም። ምክንያቱም የሊቨርፑልም የተከላካይ መስመር ብዙ የሚሞገስ አይነት አይደለም። በየጨዋታዎቹ አንድም ይሁን ሁለት ጎል ሊቆጠርበት የሚችል አይነት ቡድን እንደሆነ ባለፉት ጨዋታዎች ተመልክተናል። ራሱ ሊቨርፑልም እኮ የ defensive midfielder ችግር አለበት አይደል? መጅዶ፣ ግራቬንበርች ጥሩ እንቅስቃሴ እያደረገ ነው በ season ኡ። ከኳስ ጋርም ከኳስ ውጭ ያለውን ተግባሩ በጣም ጥሩ እየተባለ እየተሞገሰ ይገኛል። ነገር ግን በበቂ ሁኔታ ልክ ይሄ ማነው ፋቢኒዮ ሲያደርግ እንደነበረው አይነት እንቅስቃሴ እያደረገ አይደለም የሚገኘውና ሊቨርፑል ጎል ሊያስተናግድ ይችላል ብለህ ታስባለህ? እንግዲህ ጨዋታው ከሞላ ጎደል የዚህ አይነት መልክ ሊኖረው እንደሚችል ነው እኔ በበኩሌ የማስበው መጅዶና በዚህ ጨዋታ ጉዳይ ላይ የተለየ ሀሳብ የለኝም። ከዚህ የተሻለ የማነሳው ነገር የለም። አንተ የምታነሳቸው ነገሮች ካሉ ለአድማጮች አድርሳቸውና የዛሬውን ፕሮግራም ብናጠቃለው ይሻላል።
አዎ፣ እንዳልከው በተወሰነ ደረጃ መልኩ በሊቨርፑል ያለው እንቅስቃሴ ነው የተወሰነ ብዙም ያላየ ነው። ያው በሌሎች ፕሮግራሞች ላይ ስለምናየው ነው። ያው የተወሰነ እንትን ለማድረግ ያህል ያው እና አሊሰን ተመልሰዋል። ተከላካዮች እንዳልኩ የተወሰነ በተከላካይ በኩልም ራሱ ሊቸገር ይችላል። ቫንዳይክ እንዳለ ሆኖ የቫንዳይክ አጣማሪ ማን ይሆን ይችላል ነው በዛሬው ጨዋታ ላይ።
ያው ጎሜዝ ይጠበቃል።
አዎ፣ በጎሜዝ ይጠበቃል በዛሬው ጨዋታ ላይ። እንደዚሁ ደግሞ ምናልባት በግራ መስመር ሮበርትሰን ወይስ ደግሞ ሲሚካስ ሊሆን ይችላል ወይ ሲሚካስ ሊሆን ይችላል።
በቅጣት አይሰለፍም። ሮበርትሰን ባለፈው ሳምንት በቀይ ካርድ ተሰናብቶ ነበርና ሲሚካስ ደግሞ ጉዳት ነበረበት በነገራችን ላይ። እዚህም ላይ ትልቅ ጥያቄ የሚነሳበት ጉዳይ ያለ ይመስለኛል። ዛሬ እንዲሁም አርኔ ስሎት ምናልባት ያልተጠበቀ ነገር ሊያሳየን ከሚችልባቸው ነገሮች አንዱ የግራ ተመላላሹ ላይ አዲስ ተጫዋች ልንመለከት እንችላለን።
አዎ፣ በሌላው ደግሞ በዛሬው ጨዋታ ግራቬንበርች፣ ይሄ በግራቬንበርች እንዳለ ሆኖ አንደኛው 8 ቁጥር ማን ሊሆን ይችላል? ጆንስ ወይ ደግሞ ሶቦዝላይ ሊሆን ይችላል። ከሁለት አንዱ ነው በዛሬው ሊጠበቁ የሚችሉት እና ምናልባት የዛሬው ጨዋታ ጆንስን ብዙ ጊዜ እየተጠቀሙበት ስለሆነ አዎ፣ ጥሩ ላይ ስለሆነ ምናልባት እሱን ሊያሰልፉት ይችላል የሚል ግምት አለ።
ጥሩ ብቃት ላይ ነው አሁን ላይ።
ሌላው ደግሞ ከጋክፖና ከሉዊስ ዲያዝ ማንን ያሰልፋል የሚለው ነው ደግሞ በዛሬው ጨዋታ የሚታየውና ይህንን ጨዋታ እስኪ
እንደ wing back ግን እንደ wing back ባለፈው ሳምንት ጋክፖን ሲጠቀሙበት ተመልክቼ ነበር ሮበርትሰን ከወጣ በኋላ እና በዛሬው ጨዋታ ላይም እንደዚህ አይነት ነገሮች ልንመለከት እንችላለን ብዬ አስባለሁ።
ትክክል።
ሁለቱንም ተጫዋቾች ሊያሰልፏቸው ይችላል። ዲያዝን ከፊት አድርገውት ጋክፖን ከኋላ ያደርገውና እንደ wing back ሊጠቀምበት ይሞክራል ብዬ አስባለሁ።
የኮዲ ጋክፖ ደግሞ አንድ ብቻ አይደለም ሚናው፣ ብዙ ሚናዎችን ይወጣል። ወደ መሀል ይገባል። ፊት ወደ 9 ቁጥርም የመግባት advantage አለው። መስመሩን ታኮ ይጫወታል። ወደ ኋላ ለተከላካይ ደግሞ more ሽፋን የሚሰጥ ተጫዋች ስለሆነ ምናልባት እሱን የመጠቀም advantage probability ያቸው ሰፊ ሊሆን ይችላል የሚል ግምት አለ በዛሬው ጨዋታና የዛሬውን ጨዋታ በጉጉት የምንጠብቀው ነው ማሜና ከሞላ ጎደል ፕሮግራማችን በዚህ ብናጠናቅቅ ምን ይመስላል?
አዎ፣ ከሞላ ጎደል ጥሩ ጥሩ ሀሳቦች ያነሳንበት ይመስለኛል። የዛሬውን ፕሮግራም በዚህ እናጠቃለሁ። በሌላ ጊዜ በሰፊው ስለ አርኔ ስሎት ሊቨርፑል እንዲሁም ደግሞ ስለ አንጂ ፖስቴኮግሉ ቶተንሃም ራሱን የቻለ ፕሮግራም እየሰራን ወደ እናንተ እንመጣለን። ለነበረን ቆይታ እናመሰግናለን። መልካም ቀን ይሁንላችሁ።